ከአማራ ሚዲያ ኮርፖሬሽን ዜና መጽሔታችንን በቀጥታ እየተከታተላችሁ ነው ተመልካቾቻችን። የቢዝነስ የዘገባ ሰዓታችን ላይ ደርሰናል። ቤተልሔም ሞገስ መረጃዎችን የምታጋራን ይሆናል። ቤተልሔም፣ መልካም ቆይታ ይሆንልሽ።
አመሰግናለሁ። እንደምን ዋላችሁ የተከበራችሁ ተመልካቾቻችን፣ የቢዝነስ መረጃዎችን ወደ እናንተ እናሻግራለን። ቆይታችሁን ከኛ ጋር አድርጉ። የክልሉ የ25 ዓመት አሻጋሪ እድገትና የዘላቂ ልማት እቅድ የዞኖችን እምቅ የማዕድንና ልዩ ልዩ የኢንቨስትመንት አቅሞችን አውጥቶ ለመጠቀም የሚያስችል ስለመሆኑ ለአሚኮ ሀሳባቸውን የሰጡ የዞኑ አስተዳዳሪዎች ገልጸዋል። እቅዱን ወደ ተግባር በመለወጥ የኢኮኖሚ ልማትን ለማረጋገጥ የማያቋርጥ ርብርብ እንደሚያደርጉም ተገልጿል። በቃሉ ፈረደ ተጨማሪ ዘገባ አለው።
አማራ ክልል ያለውን እምቅ ሀብት በአግባቡ ለመጠቀምና የክልሉን ሕዝብ ካለበት ድህነት ለማውጣት የክልሉ መንግስት የ25 ዓመት እቅድ አቅዶ ወደ ስራ ገብቷል። ይህን በማስመልከትም ለክልሉ ከፍተኛና መካከለኛ አመራሮች በባህር ዳር ከተማ ስልጠና ሲሰጥ ሰንብቷል። በስልጠናው የተሳተፉ አሚኮ ያነጋገራቸው የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ጥላሁን ደጀን እቅዱ ክልሉ ያሉትን ጸጋዎች በሰፊው የለየ የቁጭት እቅድ መሆኑን ገልጸዋል።
ይህ አሻጋሪ እድገት እና ዘላቂ የልማት እቅድ ዋነኛ መሰረቱ ትውልድ ላይ የሚሰራ እቅድ ነው። በዓለም ዘንድ ተወዳዳሪ የሆነ የሰው ሀብት ልማትን በማሳደግ ላይ ትኩረት አድርጎ ሰውን መነሻ አድርጎ በመስራት ካሁን በፊት የነበሩ የድህነትና የግጭት አዙሪትን በዘላቂነት ለመፍታት ዝርዝር ሁኔታዎችን በመገምገም ታስቦ በረጅም ጊዜ እቅድ የታቀደ እቅድ ነው። ከ economic aspect ኡ፣ ከማህበራዊ aspect ኡ፣ ከስራ እድል ፈጠራና ከኢንቨስትመንት ማስፋፋትም አኳያ የመጀመሪያው የተፈጥሮ ሀብታችን በውል የዳሰሰ፣ የክልላችን እምቅ ሀብት ፍንትው ብሎ ለዜጎቹ ያስተዋወቀ፣ በዚህ ውስጥ ደግሞ ህዝባችን አሳትፈን ድህነትን በእጅጉ ለመቅረፍ የሚያስችል ቁጭት የወለደው እቅድ ነው ማለት ነው።
ሌላኛው የስልጠናው ተሳታፊ የነበሩት የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ ቴዎድሮስ እንዳለው በበኩላቸው እቅዱ ክልሉ ያሉትን እምቅ የማዕድን ሀብቶች አውጥቶ መጠቀም የሚቻልበትን ሁኔታ የሚፈጥር መሆኑን ገልጸዋል።
ማዕድን ላይ ያለፈው ስርዓትም የግጭት፣ የጭቅጭቅ፣ የንትርክ ማዕከል ይሆናል በሚል ዝም ብሎ ተሽኮርማሚ ነበር እና ማዕድንን በደንብ አውጥተህ ለህዝብ አገልግሎት፣ ለህዝብ እድገት በሚጠቅም ሁኔታ የግልጽነት መጓደል ጭምር የነበረው ነው በማዕድን አተያይ ላይ ማለት ነው። አሁን በየአካባቢው ያለ የማዕድን ሀብት ትውልዱን በሚዋጅ መልኩ፣ የሚመጣውን ትውልድም ታሳቢ ባደረገ መልኩ አጠቃቀሙ ግልጽ የሆነ የአሰራር ስርዓት ተበጅቶለት የእድገታችን መሰረት ሊሆን በሚችል አግባብ ተቃኝቷል።
የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ እድሜ አለማንተነህ በሰጡት አስተያየት ኢንቨስትመንቶች ዘላቂና ለኢኮኖሚ ልማቱ የጎላ አስተዋጽኦ እንዲያበረክቱ በሚያስችል አግባብ ወደ ስራ እንዲገቡ የሚቃኝ እቅድ መሆኑን ነው የገለጹት።
ኢንቨስትመንት ቢያንስ ቢያንስ ከዚህ በፊት ከነበረው የነበሩት ዋና ዋና አቅሞቻችን ምንድን ናቸው የሚለውን እንድንለይ ያደርገናል። ከዛ በኋላ ትኩረት የምንሰጣቸው የኢንቨስትመንት ዘርፎች ብለን የለየናቸው አሉ። እነሱን አዳዲስ ኢንቨስተሮች ወደ አካባቢው እንዲመጡ የማድረግ፣ ያሉትን አቅማቸውን የማሳደግና እነዚህ ተደምረው የስራ እድል ፈጠራ፣ የስራ እድልን እንዲያካትቱ በማድረግ እዛው ሳለ ደግሞ ምርታማነትንና ተኪ ምርቶችን፣ የገበያ ምርቶችን በሚያበረታታ መልኩ መምራት የሚገባን ይሆናል ማለት ነው እና ከዚያ አኳያ ያለው ፋይዳ በጣም ትልቅ ነው።
ለእቅዱ ተግባራዊነትም ያላሰለሰ ርብርብ እንደሚደረግ ነው አስተዳዳሪው።